አታለለችህ ሴት በውበቷ? ስማ አላህ ይጠብቅህና። አሕመድ ብን ሰዒድ ከአባቱ ይዞ እንዲህ አለ። እኛ ዘንድ ኩፋ ውስጥ አንድ አቢድ የሆነ መስጂድ አዘውታሪ ወጣት ነበር። መልከ ቆንጆ፣ ዝምተኛ የሆነ። አንዲት ቆንጆና ውብ የሆነች ሴት አየችው፣ አፈቀረችውም። ፍቅሯን በረታባት። ከዕለታት በአንዱ ቀን መንገድ ላይ ቆመችበት። እሱ ወደ መስጂድ ሊሄድ ሲፈልግ አለችውም፣ የማናግርህ አንዲት ቃል አድምጠኝና ከዚያም የምትፈልገውን አድርግ። ሄደ፣ አላናገራትም። ከዚያም እንደገና በመንገዱ ላይ ቆመችበት። እሱ ቤቱ ሊሄድ ሲፈልግ አለችውም፣ አንተ ወጣት የተወሰኑ ቃላቶችን አድምጠኝ፣ የተወሰኑ ቃላቶችን አድምጠኝ የምነግርህን። ትንሽ አቀረቀረና አላት፣ ይህ የሚያስጠረጥር ቦታ ነው፣ እኔ ደግሞ ጠላለሁ የጥርጣሬ ቦታ መሆኑን። አለችው፣ ወላሂ እዚህ ቦታ የቆምኩት አንተ ሁኔታ ማላውቀኝ አይደለም፣ የምነግርህ እንዳጠቃላይ ግን ሰውነቴ ባንተ ሐሳብ ተወጥሯል። በአላህ በአላህ በእኔና ባንተ ጉዳይ፣ በአላህ በአላህ በእኔና አንተ ጉዳይ አደራ አለ። ወጣቱ ወደ ቤቱ ሄደ። መስገድ ፈለገ ግን አልቻለም። መስገድ ፈለገ፣ ሰላቱን ማወቅ አቃተው። ወረቀት አነሳና ደብዳቤ ጻፈ፣ ከቤቱ ወጣ። ሴቷ እዛው ቦታ ላይ ቆማለች። ደብዳቤውን ወረወረላትና ወደ ቤቱ ተመለሰ። ደብዳቤው እንዲህ ይል ነበር። ቢስሚላህ አራህማን ራሒም። እወቂ አንቺ ሴት ሆይ፣ አላህ ተባረከ ወተዓላ ሙስሊም ባሪያው ሲያምጽ ይደብቀዋል። ባሪያው ዳግም ወንጀሉ ሲመለስ ይደብቀዋል። የወንጀል ልብስን ሲለብስ ማለትም ሲዘወትርበት ግን አላህ አዘ ወጀል ለራሱ ቁጣን ይቆጣል። ሰማይ ምድርን ተራራን የሚያጠብ ቁጣ፣ ዛፍና ፍጥረቱን። የእሱን ቁጣ ማን ይችላል? እኔ ያንን ቀን አስታውስሻለሁ። ሰማይ እንደ ዘይት አተላ የምትሆንበትን፣ ጋራዎች በቀለማት እንደተነከረ ሱፍ የሚሆንበትን ቀን፣ ህዝቦች የሚንበረከኩበትን ለታላቁ ኃያል የኃይል አያያዝ። እኔ ደግሞ ወላሂ ራሴን ለማስተካከል እንኳ ደክሜያለሁ። እንዴት ሌላን ማስተካከል ይቻለኛል? ህመምተኛ ከሆንሽ እኔ ሐኪም እጠቁምሻለሁ፣ አሳማሚ ቁስሎችን የሚያክም የሚያደክሙ ህመሞችንም። እሱ የዓለማቱ ጌታ ነው። ጥያቄሽን የእውነት አድርገሽ ወደ እሱ ሂጂ። እኔ ወላሂ busy ሆኛለሁ እንዲህ በሚለው የአላህ ሱብሓነሁ ወተዓላ ቃል የቁጭቱን ቀን አስጠንቅቃቸው። እኔ ወላሂ ከአንቺ busy ሆኛለሁ በአላህ ሱብሓነሁ ወተዓላ ቃል ቅርቢቱንም የትንሣኤ ቀን አስጠንቅቃቸው። ልቦች ጭንቀት የተሞሉ ሆነው ላንቃቸው ዘንድ የሚደርስበትን ጊዜ ለበዳዮች የላቸውም ምንም ወዳጅና ተሰሚ አማላጅ። አላህ አይኖችን ክዳት ያውቃል፣ ልቦችን የሚደብቁትን ሁሉ። ከዚህ አያ ወዴት መሸሻ አለ? እኔ ካንቺ busy ሆኛለሁ በአላሁ ተዓላ ቃል እኔ ጌታዬን ካመጽኩ እፈራለሁ። እኔ ጌታዬን ባምጽ የታላቁን ቀን ቅጣት እፈራለሁ። ከዚያም ከቀናት በኋላ መጣች፣ መንገዱ ላይም ቆመች። ሲመለከታት ወደ ቤት መመለስ ፈለገ። አለችው፣ አንተ ወጣት ሆይ እንዳትመለስ፣ ካሁን በኋላ መገናኛችን አይሆንም አላህ ዐዘ ወጀል ፊት ካልሆነ በቀር። ብርቱ ለቅሶንም አለቀሰች። ከዚያም አለችው፣ ምክር ምከረኝ የምሰራበትን። ወጣቱም አላት፣ አላህን በመፍራት እመክርሻለሁ በድብቅም በግልጽም። አላህን በመፍራት እመክርሻለሁ በድብቅም በግልጽም። ራስሽንም ጠብቂ፣ የአላህንም ቃል እንዲህ የሚለውን አስታውሺ።
ويعلم ما جرحتم بالنهار ثم يبعثكم فيه ليقضى أجل مسمى ثم إليه مرجعكم ثم ينبئكم بما كنتم تعملون وهو القاهر فوق عباده ويرسل عليكم حفظه حتى إذا جاء أحدهم الموت توفته رسلنا وهم لا يفرطون ثم ردوا إلى الله مولاهم الحق ألا له الحكم وهو أسرع الحاسبين. قال فأطرقت فبكت بكاء شديدا أشد من بكائها الأول.
አለ አቀረቀረች፣ ብርቱ ለቅሶንም አለቀሰች። ከመጀመሪያ ለቅሶ የበረታ።
فلزمت بيتها وأخذت في العبادة فلم تزل كذلك حتى
ቤቷን አዘወተረች፣ ዒባዳም ጀመረች። እስክትሞት ድረስ እንዲህ በማድረግ አልተወገደችም።
كان الفتى يذكرها
ወጣቱ ከዛ በኋላ ያስታውሳት ነበር። ለእሷም እያዘነና እየራራ ያለቅስ ነበር።
سمعت يا رفيق الدرب؟
ሰማህ የመንገድ ጓዴ፣ ሰማሽ?
لا غرتهم دنيا
ዱንያም አላታለለቻቸውም፣ ሴትም በውበቷ አልፈተነቻቸውም።
ولا فتنتهم امرأة بجمال وهي سمعت الموعظة وانتفعت بكلام ربها.
እሷም ምክሩን ሰማች፣ በጌታዋም ንግግር ተጠቀመች።
إن الثبات أمام الفتن والابتلاءات والإغراءات دليل على صدق الإيمان والإخلاص
በፈተናዎችና በመከራዎች ማታለያዎች ፊት መጽናት በእምነት ላይ ያለው የኢማንና የእኽላስ እውነተኝነትን አመላካች ነው። ሩሖችም ከፍ ካሉና በአላህም ከተንጠለጠሉ አካል የቅጣት አይነትን ይሸከማል።
فالأجساد
ለዚህም ሩሑንም ማሳደግ አካልን ከማሳደግ የበለጠ ወሳኝ ነው።